ባላችሁበት ቦታ ስፍራ ሁሉ የእግዚአብሔር ሰላም ይብዛላችሁ እያልኩኝ ሚዲያ ኤቢሲ ዛሬ አንድ ለየት ያለች ነገር ይዤላችሁ ቀርባለሁ። እንደተነጋገርነው ሚዲያ ኤቢሲ የእናንተ ሚዲያ ናትና like፣ share፣ subscribe በማድረግ የሚዲያ ኤቢሲ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሚዲያ ኤቢሲ ማህበራዊ፣ ፖለቲካዊ፣ ሃይማኖታዊ ትውልድን ይጠቅማል የምትለው ነገር ሁሉ ለእናንተ የምታቀርብ ሚዲያ ናት። በተለያየ ቋንቋ ቢያንስ በሶስት ቋንቋ ትጠቀማለች። እንግሊዝኛ፣ አማርኛና ኦሮምኛን። እግዚአብሔር ይባርካችሁ። ዛሬ በጣም በሚገርም ሁኔታ ተከታታይ የሆነ ትምህርት ነው ይዤ የምቀርበው። ተከታታይ የሆነ ንግግር ነው ይዤላችሁ የምቀርበው። እንግዲህ የሚዲያ ኤቢሲ አቅራቢ አዘጋጅ እኔ ወንድማችሁ መስፍን ነኝ። ተስፋ አለኝ በጥሞና እንደምትከታተሉኝ። ዛሬ የማቀርበው ሀሳብ ዶክተር አብይን ለምን እደግፋለሁ፣ ዶክተር አብይን የምደግፍበት ምክንያት በሚል ርዕስ ላይ ተከታታይ ሀሳቦችን ለእናንተ አካፍላለሁ። በተከታታይ ቪዲዮችን እለቃለሁ ማለት ነው። ዶክተር አብይን ለምን እደግፈዋለሁ? እንግዲህ ዶክተር አብይን ለምን እደግፋለሁ ብዬ ስናገር ዶክተር አብይን የምደግፍበት መሰረቴ መጽሐፍ ቅዱስ ነው። እግዚአብሔር የሚደግፈውን ሰው እደግፋለሁ። እግዚአብሔር አብሮ የሚቆመውን ሰው ከዛ ሰው ጋር ቆማለሁ። የእግዚአብሔር ቃል ከደገፈኝ ከዛ ሰው ጋር ለመቆም አላቅማማም፣ ወይ ደግሞ ወደ ኋላ አልመለስም፣ ወይ ደግሞ ወደ ኋላ አልልም። ምክንያቱም እኔ ቀንደኛ የእግዚአብሔር ደጋፊ ነኝ። የእግዚአብሔር መንግስትም ደጋፊ ነኝ። ኢየሱስ ጌታ ነው። በተለይ ኢየሱስ ገኖ የሚታይበት፣ ደምቆ የሚታይበት፣ ኢየሱስ የሚከብርበት ሰፈር እዛ ፈልጋችሁ አታጡኝም። I love it, I like it። ክብር ለኢየሱስ ይሁን። እንግዲህ ለምን ወደድከው ላላችሁን ሰዎች ከመጽሐፍ ቅዱስ አንጻር የንጉሥ ዳዊት ሕይወትንና የነቢይ ዶክተር ጠቅላይ ሚኒስትር አብይ አህመድን ሕይወት እያቆራኘው፣ እያገናኘው፣ እያመሳሰልኩ እናገራለሁ። ዛሬ መጀመሪያውን ቁጥር 1 እናገራለሁ። እንግዲህ ቀጥታ ወደ አመሳስዬ ለምን እንደደገፍኩት ከመናገሬ በፊት ጥቂት መግቢያ አለችኝ። እቺ መግቢያ ምንድነው? ሰዎች ስለ ዳዊት የማያውቁ ሊኖሩ ይችላሉ ብዬ ስላመንኩኝ ዳዊትን በጥቂቱም ቢሆን ላስተዋውቃችሁ ፈልጋለሁ። ዳዊት ስሙ ንጉሥ ዳዊት ይባላል። ከይሁዳ ነገድ የሆነ ነው። ዳዊት የሚጀምረው ሕይወቱ የሚጀምረው ወይ ደግሞ እግዚአብሔር በዳዊት ሕይወት ላይ ማንዣበብ የጀመረው ከሳሙኤል ምዕራፍ 1 ጀምሮ ነው። ሁላችንም እንደምናውቀው ሳሙኤል ምዕራፍ 1 በእርግጥ direct ስለ ዳዊት ባይናገርም በዛ አካባቢ የሚንዣበቡ የእግዚአብሔር ሐሳብ ምድር ላይ ሲንዣበብ እንመለከታለን። የእግዚአብሔር ሐሳብ ምድር ላይ ሲንዣበብ እንመለከታለን። የእግዚአብሔር ሐሳብ ምድር ላይ ሲንዣበብ እንመለከታለን። ለምን ብላችሁ ብትሉ አንድ ምናምንቴ የሆኑ የኤሊ ልጆች ነበሩ። እንደዚሁም ኤሊ የሚባል ካህን ነበር። በዚያ ዘመን የእግዚአብሔር ድምፅ ይላል የእግዚአብሔር ቃል ከእስራኤል ሸሽቶ ነበረ፣ ብርቅ ነበረ፣ አይሰማም ነበር ይላል። እንግዲህ ሁለት ሰዎች ሁለት ነገርን አጥተው እዚህ ጋር እንመለከታለን። አንደኛዋ ሴት ደግሞ ሐና ትባላለች። እሷ ደግሞ ልጅ የላትም። ልጅ ከማጣት የተነሳ በጣውንቷ የምትወቀስ፣ የምትሰደብና የምትቀል ሴት ነበረች። እግዚአብሔር ድምፁን ለትውልዱ ማስተላለፍ አልቻለም። ከምን እጥረት? የሚሰማው ሰው ስላላገኘ። እንደዚሁም ደግሞ አንዲት ሴት ልጅ ፈልጋ መውለድ አልቻለችም። በባሏ ትወደዳለች፣ ነገር ግን ማህፀኗ ዝግ ነበር። የእግዚአብሔር ቃል ሲናገር እግዚአብሔርም ማህፀኗን ዘጋት ይላል። ክብር ለኢየሱስ ይሁን። እንግዲህ እነዚህ ሁለቱ ተፈላጊና ተፈላጊዎች የተገናኙ ይመስለኛል። እግዚአብሔርም ሰው በሚፈልግበት ጊዜ፣ ሐናም ልጅ በምትፈልግበት ጊዜ ተገናኙና አንድ ቀን አንድ ተአምር ሆነ። እቺ መውለድ የማትችል ሴት ወለደች። ልክ እንደተናገረችው ይህንን የወለደችውን ብላቴና አንስታ ለእግዚአብሔር ሰጠች። ለእግዚአብሔር ቤት ሰጠች፣ እግዚአብሔርን ያገለግል ዘንድ ማለት ነው። ይህም ብላቴና ካደገ በኋላ የእግዚአብሔር ልብ ድምፅ መለማመድ ጀመረ ማለት ነው። እዛ አካባቢ ላይ በሚገርምና በሚደንቅ ሁኔታ እነኚህ ምናምንቴዎች የኤሊ ልጆች የእግዚአብሔርን ቤተ መቅደስ በማስደፈራቸው፣ እግዚአብሔርን በማሰደባቸው የእግዚአብሔር ክብር በዛ አካባቢ እንዲጎል በማድረጋቸው የእግዚአብሔርን ድምፅ ማራቅ ብቻ ሳይሆን እግዚአብሔር ከነሱ ጋር ይገናኝበት የነበረውን የመገናኛውን ድንኳን የቃል ኪዳኑን ታቦት እስከ ማዘረፍ ደርሶ ነበር። ምን እስከ ማድረግ? እስከ ማዘረፍ። የቃል ኪዳኑ ታቦት ከእስራኤል ምድር ተወሰደ፣ በጠላቶች ተማረከ። That's very strange፣ ለመናገር የሚከብድ ቃል ነው። እግዚአብሔር ቃል ኪዳን ታቦት ተማረከ ብሎ እግዚአብሔር ቃል ስለተናገረ ነው በድፍረት የምንናገረው እንጂ something heavy። ነገር ግን ከጥፋታቸው የተነሳ ነው ይሄ ነገር የሆነው። ሰዎቹ ስለበደሉ እግዚአብሔር ሊያስተምር ስለፈለገ ያንን ነገር ፈቀደ። ክብር ለኢየሱስ ይሁን። እንግዲህ የቃል ኪዳኑ ታቦት ከተወሰደ በኋላ እግዚአብሔር ነቢዩንም ሳሙኤልን ካስነሳ በኋላ ሐናም ሳሙኤልን ከወለደች በኋላ ኤሊና የኤሊ ልጆችም እነኛ ምናምንቴዎች ከሞቱ በኋላ የኤሊ ልጅ ባለቤት የሆነች ስትወልድ ወንድ ልጅን በመውለድ የባሏ የአማቷ መሞት ሳይሆን ያስጨነቃት የእግዚአብሔር ቃል ኪዳን ታቦት ስለነበረ ምን አለች? ኢካቦድ ብላ የልጁን ስም ጠራችው። ኢካቦድ ማለት ክብር ከእስራኤል ተወሰደ ማለት ነው። ኢየሱስ የዘላለም ጌታ ነው። በጣም ኢየሱስን እወደዋለሁ። እንግዲህ ወንድሞቼና እህቶቼ ልክ በዚህ አይነት ሁኔታ ውስጥ እግዚአብሔርና እስራኤል፣ እግዚአብሔርና ነቢያት በዛ ቦታ ላይ አንድ የሆነ deal ያደርጉ ነበር፣ ስምምነት ያደርጉ ነበር፣ ይነጋገሩ ነበር፣ የሆነ ነገር ላይ መስራት ይፈልጉ ነበር። በተለይ እግዚአብሔር በሰፊው በዛ በእስራኤል ምድር ላይ መስራት ይፈልግ ነበር። ነገር ግን እስራኤላውያን በተለያየ መንገድ ሊያሰሩት አልቻሉም። ልክ ነቢዩ ሳሙኤል ለማርጀት በተቃረበ ጊዜ ልጆቹን አነሳቸውና በእስራኤል ላይ እንዲፈርዱ አደረጋቸው። ነገር ግን የእስራኤል ሽማግሌዎች፣ አባቶች፣ የጎሳ የነገድ አለቆች፣ መሪዎች ይህንን ሐሳብ በቅንነት አልተመለከቱትም። ከፊታችን እንዲወጣ የምንፈልገውን ንጉስን ሹምልን፣ እንደ አሕዛቦች እግዚአብሔርን እንደማያውቁ ንጉስ ሹምልን ብሎ ለሳሙኤል አቤቱታ አቀረቡ። ይህንን ነገር ሳሙኤል በጣም ጥረት አድርጎ ነበር ሊያሳምናቸውና ከእግዚአብሔር ጋር ልትጋጩ ነው ወይ ደግሞ ከእግዚአብሔር ጋር ልትገናኙ ነው። እስካሁን ድረስ አንደኛ ሳሙኤል ላይ ነው ያለሁት። Almost ወደ ምዕራፍ 8 አካባቢ ደርሻለሁ። ታሪኩን summarize አድርጌ ስለምናገር ማለት ነው። ለምን እንደዚህ ታደርጋላችሁ? ይሄ በእግዚአብሔር ላይ ማመጽ ነው፣ ይሄ ከእግዚአብሔር ሐሳብ መውጣት ነው ብሎ ነቢዩ በሚናገርበት ጊዜ እስራኤላውያን ልባቸው ደንድኖ ስለነበረ መስሚያ አልነበራቸውም። እግዚአብሔርም እንደዚህ ያለው ነቢዩን፣ ተው፣ አንተን ሳይሆን የናቁት እኔን ነውና እነሱ የፈለጉትን ነገር አደርግላቸዋለሁ። እንግዲህ አሁን ሐሳቡን summarize ላድርግ። ከዛን የእግዚአብሔር ሰው ነቢዩ ሳሙኤል የቂስን ልጅ ሳኦልን ንጉሥ አድርጎ ሾመላቸው። ክብር ለኢየሱስ ይሁን። ሳኦል ንግስናውን ተቀበለ። የመጀመሪያ ንጉሥ በእስራኤል ላይ የነገሰ የቂስ ልጅ ሳኦል ነበር። እንግዲህ በዚህ አይነት ሁኔታ እግዚአብሔርና ሳኦል አብረው እየሰሩ እያለ suddenly የሆነ ችግር ተፈጠረ። ሳኦል ከእግዚአብሔር ሐሳብ ወጣ። የእግዚአብሔር ቃል ሲናገር እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 13 ጀምሬ ነው የማነበው። እንደዚህ ይላል። ሳኦልም በእስራኤል ላይ 2 ዓመት ከነገሰ በኋላ ሳኦል 3000 ሰዎች ከእስራኤል መረጠ። 2000 በማይክማስና በቤተል ተራራ ከሳኦል ጋር ነበሩ። 1000 በቢንያም ነገድ ከዮናታን ጋር ነበሩ። የቀረውም ሕዝብ እያንዳንዱ ወደ ድንኳኑ ተሰናበተ ካለ በኋላ ወደ ታች ወረድና ቁጥር 5 ላይ ያነባለሁ። ቁጥር 5 ላይ ፍልስጤማውያንም ከእስራኤል ጋር ለመዋጋት ተሰበሰቡ። 30,000 ሰረገሎች፣ 6,000 ፈረሰኞች፣ በባህር ዳር እንዳለ አሸዋ ብዙ ሕዝብ ነበሩ። ወጥተውም ከቤተ አዌን በምስራቅ በኩል በማክስማን ሰፈሩ። ሕዝቡም ተጨንቀው ነበርና የእስራኤል ሰዎች በጭንቀት እንዳሉ ባዩ ጊዜ ሕዝቡ በዋሻና በእሾህ ቁጥቋጦ በገደልና በግንብ በጉድጓድም ውስጥ ተሸሸጉ። ከኤብራውያንም ዮርዳኖስን ተሻግረው ወደ ገድና ወደ ገለአድ ምድር ሄዱ። ሳኦል ግን ገና በጌልገላ ነበረ። ሕዝቡም ሁሉ ተንቀጥቅጠው ተከተሉ። ሳኦልም የሚቃጠል መስዋዕትና የደህንነት መስዋዕት አምጡልኝ አለ። የሚቃጠሉን መስዋዕት አሳረገ። የሚቃጠሉን መስዋዕት ማሳረግ በፈጸመ ጊዜ እነሆ ሳሙኤል መጣ። ሳኦልም እንዲመርቀው ሊገናኘው ወጣ። ሳሙኤልም ያደረግከው ምንድን ነው አለ። ሳኦልም ሕዝቡ ከእኔ ጋር ተለይቶ እንደ ተበተኑ አንተም በቀጠሮ እንዳልመጣ ፍልስጤማውያን ወደ ማክስ እንደተሰበሰቡ አየሁ። ስለዚህ ፍልስጤማውያንን አሁን ወደ ገልገል ይወርዱብኛል፣ እኔም እግዚአብሔርን ሞገስ አልለመንሁም አሉ። ስለዚህ ሳልታገስ የሚቃጠለውን መስዋዕት አሳረግሁ አለ። ቁጥር 13 ነው የምፈልገው። ሳሙኤልም ሳኦልን አላበጀህም፣ አምላክ እግዚአብሔር ያዘዘህን ትእዛዝ አልጠበክም። ዛሬ እግዚአብሔር መንግስትህን በእስራኤል ላይ ለዘላለም አጽንቶልህ ነበር። አሁን መንግስትህ አይጸናም። እግዚአብሔር እንደ ልቡ የሆነ ሰው መርጧል። እግዚአብሔርም ያዘዘህን አልጠበክምና እግዚአብሔር በሕዝቡ ላይ አለቃ ይሆን ዘንድ አዟል አለው። ሃሌሉያ። ሳኦል እዚህ ጋር ትልቅ ጥፋት ነው ያጠፋው። ነቢዩን አልጠበቀም። እግዚአብሔርን counsel ለማድረግ፣ እግዚአብሔርን ለመጠየቅ፣ እግዚአብሔርን ልውጣ ወይ ለማለት ነቢዩን አልጠየቀም። በራሱ ፍቃድና በራሱ ሐሳብ ተነሳና መስዋዕትን አቀረበ። ይህ ነገር በነቢዩም ሆነ በእግዚአብሔር ፊት አስጸያፊ ነበረ። ስለዚህ ነቢዩ እንዲህ ብሎ ተነበየበት፣ ዛሬ መንግስትህ ካንተ ተወስዳለች አለው። ወንድሞቼና እህቶቼ እዚህ ጋር በጣም ጥንቃቄ ማድረግ ያለብን ነገር አንዳንድ ጊዜ በእግዚአብሔር ሐሳብ ላይ ስሜታችንን ማንጸባረቅ የለብንም። የእግዚአብሔር ሐሳብ፣ የእግዚአብሔር ስራ፣ የእግዚአብሔር ፍቃድ የራሷ የሆነ መንገድ አላት። በራሷ መንገድ ነው የምትሄደው፣ የምትመራው፣ የምታደርገውም የምትከውነው። ክብር ለኢየሱስ ይሁን። በተመሳሳይ በሆነ መልኩ ሳኦል አላበቃም። ሁለተኛ ጥፋትን አጠፋ። አንደኛ ሳሙኤል ምዕራፍ 15ን እንመልከት። አንደኛ ሳሙኤል ምዕራፍ 15። ይሄኛውን ሳሙኤል ተናግሮ ከመጨረሱ አንድ ምዕራፍ ብቻ በመሃል ነበረ። በሁለተኛው ወይ ደግሞ በ15ኛው ምዕራፍ ላይ እንደዚህ ሆነ። ሳሙኤልም ሳኦልን አለው፣ ምዕራፍ 15 ቁጥር 1 ነው የማነበው። በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔር ድምፅ ስማ። ተመልከቱ። አሁንም ሳሙኤል ተመልሶ ለሳኦል እንዲህ እያለው ነው። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። ይሄ ትእዛዝ ከነቢዩ ከሳሙኤል ወደ ንጉሥ ሳኦል እየመጣ ያለ ቃል ነው። እግዚአብሔር አንተ በእስራኤል ላይ ንጉሥ ትሆን ዘንድ ፈልጓል እና እኔም እቀባሃለሁ፣ ነገር ግን የእግዚአብሔርን ድምፅ ስማ ብሎ ያስጠነቅቀዋል። የእስራኤል ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሂደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውንም፣ በጉንም፣ ግመሉንም፣ አህያኑም ግደል። This is the principle of the Lord። እግዚአብሔር በነቢዩ በሳሙኤል በኩል ሊበቀል የፈለገ ጠላት ነበረ፣ የእስራኤልን ጠላት። It's not about physical revenge። ይሄ አካላዊ በቀል ሳይሆን መንፈሳዊ በቀል ነው። እግዚአብሔር ሊበቀል በፈለገ ጊዜ ሳኦልን ቀባውና ሂድና የእስራኤልን የሕዝቤን ጠላት ተበቀልልኝ አለው። What did Saul did? ሳኦልስ ምን አደረገ? ሳኦል ያደረገው ነገር ወረድ ብለን ስንመለከት፣ ነገር ግን ሳኦልና ሕዝቡ ለአጋ ለተመረጡት በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞቹም ሁሉ ራሩላቸው። ፈጽመው ሊያጠፏቸው አልወደዱም። ነገር ግን ምናምንቴና የተናቀውን ሁሉ ፈጽመው አጠፉት። ስብስቡን፣ ቆንጆ ቆንጆውን፣ መልካም መልካሙን፣ ወፍራም ወፍራሙን ሰበሰበና ለራሱ አደረገ። ባልከፋ ባልጠፋ፣ ነገር ግን እግዚአብሔር provider ስለሆነ አጥፋልኝ ስላለ ማጥፋት አልቻለም። ሳሳ፣ ራራ፣ የእግዚአብሔርን ድምፅ የእግዚአብሔርን ቃል ተላለፈ። ምናምንቴዎችን አጠፋና የሰቡ የሰቡትን ይዞ ተመለሰ። በዚህ ውስጥ የእነሱን ቃለ ምልልስ ትመለከታላችሁ። ሳውል የሚናገረውን፣ ሳሙኤል የሚጠይቀውን፣ ሳውል የሚመልሰውን፣ የሚማጸነውን እንደዚህ እንደዚህ ይናገርና ሳሙኤል በመጨረሻ ላይ እንደዚህ ብሎ ይመልስለታል። ለማን? ለሳኦል። ሳሙኤልም በእውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር የሚቃጠል መስዋዕት በመስዋዕት ደስ ይለዋልን? እግዚአብሔር ደስ የሚለው ቃሉን በመስማት ነው እንጂ እሱን በመታዘዝ ነው እንጂ አንተ የምታቀርብለት የጸሎት ብዛት አይደለም። አንተ የምትሰጠው የገንዘብ ብዛት አይደለም። አንተ የምትጸልየው ጸሎት ወይ ደግሞ የምታነበው የቃል ብዛት ሳይሆን ባነበብከው በጸለይከው ወይ ደግሞ እግዚአብሔር አታድርግ ያለህን ነገር ባለማድረግ ነው እግዚአብሔርን የምታከብረው።
እያለ ነው ማለት ነው። ክብር ለኢየሱስ ይሁን። እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ብሎ ሳሙኤል ሳውልን ገሰጸው። አመፀኛነት እንደ ሟርተኛ ኃጢአት፣ እልክኝነትም ጣዖትን ተራፊንም እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀ። የሳውል ታሪክ እዚህ ጋር በቃ። እግዚአብሔር ንጉሥ እንዳትሆን ናቀ። ምክንያቱም የእግዚአብሔርን ድምፅ አልሰማ ብለሃልና። በዚህ ቃል ውስጥ ሰዎች ራሳቸውን እንዲመለከቱ እፈልጋለሁ። ስብከት ርዕሴ ስላልሆነ እንጂ ብዙ ነገር በዚህ ጉዳይ ላይ መናገር እችል ነበር። ነገር ግን አሁን ቀጥታ ንጉሥ ዳዊትንና ነቢዩን ዶክተር ጠቅላይ ሚኒስትር አብይ አህመድን ምን ያመሳስላቸዋል? ለምንስ እደግፈዋለሁ ወደሚለው ሐሳብ ልክ በ16ኛው ምዕራፍ ላይ እግዚአብሔር አዲስ ሰውን ይዞ ብቅ አለ። አዲስ ሐሳብን ይዞ ብቅ አለ። ክብር ለኢየሱስ ይሁን። ሳኦል ንግስናው ተወሰደባችሁ ብያችኋለሁ። ዳዊት ተቀባ። አሁን የመጀመሪያው የነቢዩ የጠቅላይ ሚኒስትር ዶክተር አብይ አህመድና የንጉስ ዳዊት ሕይወት በምን ተመሳሰለ ወይ ደግሞ እንዴት ይመሳሰላል ለሚለው ጥያቄ የመጀመሪያውን ምዕራፍ ቁጥር 1ን አቀርብላችኋለሁ። የሳኦል መናቅና የኢህአዴግ መናቅ ለሁለቱ point መነሻ ይሆናሉ። ለንጉስ ዳዊት መንገስና ለዶክተር አብይ አህመድ ወደ ስልጣን መምጣት ዋነኛ ምክንያት ለንጉስ ዳዊት ወደ ስልጣን መምጣት የኢህአዴግ በኢትዮጵያ ሕዝብና በእግዚአብሔር ፊት መናቅ ነው። ንጉስ ዳዊት የመጣው እግዚአብሔር ሳውልን ንቆት ነው። ለምንድን ነው ሳውልን የናቀው? ሳውል አልታዘዝም አለ። ለእግዚአብሔር ድምፅ አልታዘዝም አለ። የሰባ የሰባውን ለራሱ፣ ምርጥ ምርጡን ለራሱ፣ እግዚአብሔር አትንካ ያለውን በመንካት፣ እግዚአብሔር አታድርግ ያለውን በማድረግ he raised against the Lord፣ በእግዚአብሔር ላይ አመፀ። ሳኦል የማይገባውን ነገር በማድረግ ለሱ ያልተገባ ነበረ። ሳኦል ሂዶ በእግዚአብሔር ፊት መስዋዕትን ማቅረብ ሳሙኤል በሕይወት እያለ፣ ሳሙኤል ሳይቀባው፣ ሳሙኤል ሳይናገር የፈለገ ነገር ቢሆን እግዚአብሔርን ቀን መጠበቅ ነበረበት። እግዚአብሔርን ሰው መጠበቅ ነበረበት። But he break the law። የነቢዩን authority፣ እግዚአብሔር ለነቢዩ የሰጠውን ስልጣን ገፋ ገፋ፣ አቃለለ። በእስራኤል ሽማግሌዎች ፊት አቃለለ፣ በመላእክት ፊት አቃለለ። እግዚአብሔርም ሳኦልን ተበቀለው፣ ንግስናውን ከላዩ ላይ ወሰደበት። በዚህ አጋጣሚ ምን ያመሳስላቸዋል ለምትሉኝ ሰዎች መልስ አለኝ። ኢህአዴግ በትክክል ከእግዚአብሔር የተላከ ፓርቲ ነበረ፣ ጥርጥር የለውም። ሹመት መንግስት የሚመጣው ከእግዚአብሔር ነው። እግዚአብሔር ነው መንግስትን ለሰው የሚሰጠው። ነገር ግን የኢህአዴግ ፓርቲ የነበሩ ሰዎች፣ አመራር ላይ የተቀመጡ ሰዎች የተናቁ ሰዎች ሆኑ። ጥቂት ጊዜ እንኳን ከእግዚአብሔር ጋር መራመድ አልቻሉም። በጣም ስግብግቦች፣ ሰው በላዎች፣ ሰው አራጆች፣ በጣም ሰውን የሚለያዩ፣ አንድነትን የሚበትኑ፣ ፍቅርን ከሰው ልብ ውስጥ የሚያሳጡ፣ መተሳሰብን የሚያሳጡ፣ ጅብ አመለካከት፣ ጅብ እይታ፣ የአረማዊነት እይታ የተገጠመላቸው ሰዎች ሆኑ። ከጥቂት ጊዜ በኋላ ልክ የሳኦል መንፈስ በእነሱ ላይ መንጸባረቅ ጀመረ። እንዴት ብላችሁ ብትሉ የመጀመሪያ አብሯቸው ታግሎ ወንበር ያመቻቸላቸው፣ መንገድ የጠረገላቸውን OLF የሚባለውን ፓርቲ በነበረው በቀና አመለካከት ቀርጥፈው በሉት። ሰራዊቱን በሉ፣ politician ኦቹን ገደሏቸው፣ ሌሎቹን አሰሩ። የኦሮሚያን ትውልድ፣ ኦሮሚያ ውስጥ የተፈጠረ የኦሮሞ ልጅ በ OLF ሰበብ ደሙን አስፋልት ላይ አፈሰሱ፣ ገደሉ፣ አሰሩ፣ አኮላሹ፣ ሰበሩ፣ አንገታችንን አስደፉን። በጣም የህዝብ ቅነሳ በሚመስል መልኩ እግዚአብሔር ያበዛውን ህብረተሰብ በጣም አጠፉ። የአይን ምስክር ነኝ። የአይን ምስክር ነኝ። በአዲስ አበባ ከተማ ሰው ገሎ በመኪና መንገድ ላይ የጎተተ መንግስት በፖሊስ የተፈቀደ ነው። ይሄ የመንጋ ፍርድ አልነበረም። በመንግስት የተፈቀደ ታሪክ አለ። ታሪክ ተመዝግበዋል። እነኚህ ሰዎች እግዚአብሔር ሲያመጣቸው በዚህ አይነት spirit ሳይሆን ከነሱ ጋር ሲታገል ለብዙ ነገር ዋጋ የከፈለላቸውና ከኢትዮጵያ ሕዝብ ጋር ምንም አይነት ችግር የሌለበትን ህብረተሰብ፣ የኤርትራን ህብረተሰብ ከኢትዮጵያ ጋር አጣሉ። ንጹህ ደም አፈሰሱ በባድሜ ላይ። ከጓሮ ሂዶ ለሚስማሙበት ነገር የወላይታ፣ የሲዳማ፣ የወለጋ፣ የአርሲ፣ የባሌ፣ የሐረር፣ የተለያየ አማራው፣ የጉራጌው፣ የተለያየ ክልል ውስጥ ያለ ኢትዮጵያዊ ለእርሱ ላልሆነ ነገር፣ የራሱ ላልሆነ ነገር ሂዶ ታረደ፣ ሞተ፣ አለቀ። የንጹህ ሰው ደም አፈሰሱ። የንጹህ ዜጋ የንጹህ ሰዎችን ደም አፈሰሱ። በኢትዮጵያ ምድር ላይ እንደዚህ ሚዲያ አልነበረም። የሆነ የምትሰማው ነገር አልነበረም። ነገር ግን የሰው እልቂት በከፍተኛ ደረጃ በኢትዮጵያ ምድር ላይ ሲደረግ ነበረ በኢህአዴግ ዘመን። Then ተመሳሳይ በሆነ መልኩ ብዙ ሰዎች ከድህነት ወለል በታች ሲኖሩ ነበር በኢትዮጵያ ምድር። አገራችንን አስለቅቆ ያሰደደን ሁለት ነገር ነበረ። አንደኛ የሐረመኔያዊ አገዛዝ የኢህአዴግ አገዛዝ ሲሆን ሁለተኛው ኢኮኖሚ ነበር። ምንም አይነት የኢኮኖሚ establishment አልነበረም። በጣም ጥቂት ሰዎች የፋነኑባት፣ ጥቂት ሰዎች ስብስቡን ከተለያየ ክልል ሂደው የሚዘርፉበት፣ የሚበሉት፣ የሚጠጡት፣ በውስኪ የሚራጩት፣ የተለያየ የህይወት ስታንዳርድ ሲኖሩ የነበረ፣ ልጆቻቸውን ብቻ ራሳቸውን ብቻ center ያደረጉ ሰዎች ነበሩ ኢህአዴግ ላይ የነበሩ ሰዎች። እነኚህ ሰዎች ከሳኦል መማር አልቻሉም ነበር። እነኚህ ሰዎች እግዚአብሔር ላስቀመጣቸው ዓላማ፣ እግዚአብሔር ለጠራቸው ዓላማ፣ እግዚአብሔር ለሰጣቸው ክብር ተገቢውን ምላሽ respond አላደረጉም ነበር። እግዚአብሔር በአምሳሉ የፈጠረውን ሰው ጨቆኑት፣ ገዙት፣ ሰበሩት። በማንነቱ እንዳይኮራ እግዚአብሔር የሰጠውን ማንነት ኢትዮጵያዊነትን እንዳያቀነቅን አነሱና መንደር ከተቱት ህብረተሰቡን። ፓስፖርቱ ኢትዮጵያዊ ነው ይላል፣ ፓስፖርቱ ኢትዮጵያዊ ነው ይላል። እሱ ግን ኢትዮጵያዊ ነኝ ብሎ መናገር እስኪያፍር ድረስ አደረጉት። በአገሩ እንዲያፍር፣ በአገሩ እንዲሸማቀቅ፣ በታሪኩ እንዲሸማቀቅ፣ ባለፈው ማንነቱ እንዲሸማቀቅ፣ በሃይማኖቱ እንዲሸማቀቅ የኢህአዴግ መንግስት አደረገ። ይህ ብቻ ሳይሆን በብሔርና ብሔር መካከል የተለያየ ቋንቋ በሚናገር ሰዎች መካከል አላስፈላጊ የሆነ ጸብን ረጨ። በተለይ በኦሮሞና በአማራ ህብረተሰብ መካከል እነኚህ ሁለቱ ህብረተሰብ በጣም የተዋለደ የተሰናሰነ የቆየ ታሪክ ያለው ህብረተሰብ ነው። የቆየ አንድነት ያለው ህብረተሰብ ነው። የተጋባ፣ የተዋለደ፣ አብሮ ያረሰ፣ አብሮ የበላ፣ አብሮ የጠጣ፣ ባህል፣ ቋንቋ፣ ወግ፣ ልማድ share ያደረገ ህብረተሰብ ነው። Share ያደረገ ህብረተሰብ ነው። ነገር ግን እንደ ጠላት እንዲተያይ mindset ተሰራበት። ዛሬ ያንን ነው ዶክተር አብይ እያጠራ ያለው። እግዚአብሔር አጥፋልኝ ያለውን ነገር ማጥፋት ትቶ እግዚአብሔር የማይፈልገውን ነገር፣ እግዚአብሔር የማይወደውን ነገር ወደ ምድራችን ኢህአዴግ አስገባ። ልክ እንደ ሳኦል መታሰቢያው እስኪጠፋ ድረስ ይህንን ሐሳብ የሚያራምዱ ያላጠፉት፣ በዚህ ጉዳይ ላይ እንኳን እጃቸው ውስጥ የሌለውን ድሃውን ህብረተሰብ ይዞ ጠፉ። በረሃብ ቀጡ፣ በጦርነት ቀጡ። ህብረተሰቡን ላላስፈላጊ ችግር አጋለጧቸው። ክፋት ክፋት የነሱ መንፈስ የሳውል መንፈስ ስለነበረ here it is። ዶክተር አብይን የምደግፍበት ምክንያት እግዚአብሔር የሳውልን ክፋት፣ የሳውልን ተንኮል፣ የሳውልን ብልግና፣ የሳውልን አለመታዘዝ፣ የሳውልን እምቢተኝነት በተመለከተ ጊዜ እግዚአብሔር አንድ ሰው ማንም ያላሰበውን፣ ማንም ያልገመተውን፣ ማንም ያላወቀውን፣ በቤተሰብ ውስጥ እንኳን የተረሳውን ሰው ከእሴይ ቤት ሂዶ መዞ አመጣ። ኢየሱስ ጌታ ነው። እግዚአብሔር በዘመናት ውስጥ ሰው አለው። እግዚአብሔር በቀባው ሰው ላይ ምላስን አታስረዝም። ቅጣቱ ያንተ ቅጣት ይብሳል። መውጊያውን በተቃወመህ ጊዜ ይብስብሃል። ያ ነው የባሰው። እኛ እግዚአብሔር በቀባው ሰው ላይ፣ እግዚአብሔር ባስነሳው፣ በተለይ ደግሞ he has a right heart like David። ዳዊት ያለው ልብ ነው አብይ ያለው። አንድ ነገር ልንገርህ በዚህ አጋጣሚ፣ ለአማራ፣ ለኦሮሞ፣ ለጉራጌ፣ ለሲዳማ፣ ለወላይታ፣ ለጋምቤላ፣ ለአረሪ እናት የሚራራ አንጀት ያለው ሰው ለትግሬ እናት የማይራራበት ምክንያት የለውም። ባይራራ ኑሮ ለሁሉም አይራራም። ጨካኝ ቢሆን ኑሮ ለሁሉም ነበረ ጨካኝ የሚሆነው። ለትግሬ እናት ብቻ ለይቶ አብይ አይጨክንም። ምክንያቱም የኦሮሞ እናትን ቤት አልባ ቤት እንዲኖራት እያደረጋት ነው። የጉራጌን እናት የተጣለችውን፣ ሽንት ቤት ውስጥ የተጣለችውን አንስቶ ቤት ሰርቶ እየሰጣት ነው። የወላይታን እናት እያከበራት ነው። ስለዚህ ለየት ያለ ቂም በትግሬ እናት ላይ ሊይዝ አይችልም አብይ። ይሄ spirit ኡ አይደለም። የአብይ spirit የዳዊት spirit ነው። እግዚአብሔር ዳዊትን አመጣው። አሁን እዚህ ጋር አመጣጣቸውን ብቻ ተናግሬ ጨርሳለሁ። ልክ ዳዊት የተናቀ፣ የተሰበረ፣ በቤተሰቡ እንኳን የተረሳ፣ አለ እንዴ ተብሎ የሚጠረጠር፣ በሕይወት አለ እንዴ ተብሎ የሚታሰብ አይነት ሰው እግዚአብሔር ነቢዩን ላከና ከእሴይ ቤት እረኛውን ዳዊት መረጠ። በነቢዩ በኩል ነቢዩ ይሄ ብላቴና እስከሚመጣ ድረስ አንረፍቅም አለ። ላንብብላችሁ። እንደዚህ ይላል አንደኛ ሳሙኤል ምዕራፍ 16 ከቁጥር 1 ጀምሮ። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ቤት ሂድ፣ ወደ ቤቴል እልክሃለሁ አለው። አሜን። እንደዚሁም ቁጥር 11 ላይ እንደዚህ ይላል። ቁጥር 11 ላይ ሳሙኤልም እሴይን የቀረ ሌላ ልጅ አለህ አለው። እርሱም ታናሹ ገና ቀርቷል፣ እነሆም በጎችን ይጠብቃል አለ። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅምና ልከህ አስመጣው አለው። That's the point። አንረፍቅም። ይሄ እረኛ፣ ይሄ የተጣለ፣ ይሄ የተረሳ፣ ይሄ ከቤተሰብህ ማንም የማያስታውሰው አስታዋሽ ያጣ፣ እግዚአብሔር ግን እስራኤልን ይታደጋት ዘንድ መርጧልና እሱ እስኪመጣ ድረስ፣ ንጉሥ እስኪመጣ ድረስ አንረፍቅ። ሃሌሉያ። ከዛም በኋላ ምዕራፍ ቁጥር 13 ላይ እንደዚህ ይላል። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። እግዚአብሔርም መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴስ ሄደ። ክብር ለኢየሱስ ይሁን። ዳዊት የተቀባው በእግዚአብሔር የእግዚአብሔር ነቢይ ዘይትን አፍስሶበት ካለበት ቦታ ተጠርቶ ተቀባ። ዶክተር አብይ እንዴት ተቀባ? ነቢይ ጠቅላይ ሚኒስትር ዶክተር አብይ አህመድ የተቀባው ነቢይ በሆነችው በእናቱ በኩል ነው። ዶክተር አብይ ሲናገር እንደዚህ አለ። እናቴ አንተ ሰባተኛው ንጉሥ ነህ ትለኛለች። Prophecy። እኔ አምናለሁ። እኔ በቃል አምናለሁ፣ በትንቢት አምናለሁ። እግዚአብሔር በአንደበት ላይ ቃል እንደሚያኖር ስለማምን ነው። አምናለሁ። አለማመን መብትህ ነው። እኔ ግን አምናለሁ። ክርስቲያን ነኝ።
የእምነት ሰው መሆን ከኔ ይጠበቃል። ስለዚህ ዶክተር አብይን እግዚአብሔር በእናቱ በኩል ጠቅላይ ሚኒስትር እንደሚሆን አረጋግጦላት ነበር። ከትንሽዬ መንደር፣ ከትንሽዬ ሰፈር፣ ከዛ ሰፈር ንጉስም ወጥቶ አያውቅም። ከዛ መንደር የተማረ ትልቅ ሰው እንኳን ወጥቶ አልብዬ ማመን ይከብደኛል። ከዛች መንደር፣ ከዛች ሰፈር፣ በተለይ ደግሞ በቤተሰብ ውስጥ በጣም በዝቅተኛ ደረጃ ያደገ ልጅ፣ ብዙም ትኩረት ያልተሰጠው ልጅ፣ ብዙም ነገሮች የእሱ ነገር ቤተሰቡን ቀልብ በማይስብበት ሁኔታ ውስጥ እግዚአብሔር አብይን ልክ እንደ ዳዊት በሻሻ ውስጥ አሳደገው። ዳዊትን ቤቴል ውስጥ ሲያሳድግ አብይን በሻሻ ውስጥ አሳደገው። ዳዊትን እግዚአብሔር ነቢዩ ሳሙኤልን ልኮ እንዳስቀባ እግዚአብሔር በነቢይ አብይ አህመድ እናት ነቢይት እናቱ ላይ የትንቢትን ቃል አስቀምጦ በአዲስ ኪዳን በሚደረገው የቅባት ስነ ስርዓት፣ የ ordination ስነ ስርዓት ነቢይ ጠቅላይ ሚኒስትር አብይ አህመድን እግዚአብሔር ቀባ። እንግዲህ ዶክተር አብይን ለምን እንደሚደግፍ አሁን ይገባቸዋል። አንደኛው ዶክተር አብይ በእግዚአብሔር ስለ ተጠራ፣ ስለ ተቀባ። እግዚአብሔር ገና ልጅ እያለ፣ ገና ብላቴና እያለ እንደሚያስበው እንደሚቀባው ስለተናገረ፣ እግዚአብሔር ንጉሥ እንደሚያደርገው ስላረጋገጠለት። ሁለተኛ ላይ ወደ ንግስናው ከመምጣቱ ከዛሬ 10 ዓመትና 8 9 ዓመት በፊት በነቢይ ብርቱካን በኩል፣ ኦንላይን ላይ ያላችሁ YouTube ውስጥ search ማድረግ ትችላላችሁ። በነቢይ ብርቱካን በኩል እግዚአብሔር እሱን ለንግስና እንደሚፈልገው አረጋገጠለት። ከዚህ በላይ እኔ ሌላ ማረጋገጫ የለም። ምክንያቱም እኔ የእግዚአብሔር ደጋፊ ነኝ። እኔ የዘሬ ደጋፊ አይደለሁም። እኔ የቋንቋዬ ደጋፊ አይደለሁም። እኔ እንኳን የሀገሬ እንኳን ደጋፊ አይደለሁም። እኔ የእግዚአብሔር ደጋፊ ነኝ። እግዚአብሔር ከተናገረና እግዚአብሔር ሲናገር የማምን ሰው ነኝ። ስለዚህ እግዚአብሔር ነቢዩን ጠቅላይ ሚኒስትር ዶክተር አብይ አህመድን ሰባተኛ ንጉሥ አድርጎ መሾሙን ከሁለትም ሶስት ማስረጃ አስቀምጦ መስክሮለታል። ስለዚህ የመጀመሪያው ዶክተር አብይ አህመድን የምደግፍበት ምክንያት እሱ ከእግዚአብሔር ዘንድ assign የተደረገ ሰው በመሆኑ ነው። እግዚአብሔር ዘመናችሁን፣ ቤታችሁንና ሕይወታችሁን ይባርከው። በጣም እጅግ አድርጌ እወዳችኋለሁ ስለተከታተላችሁ። ይሄ ሚዲያ የእናንተ ሚዲያ ነው። Like፣ share፣ subscribe በማድረግ ሚዲያ ኤብሴ አባል እንድትሆኑ በአክብሮት እየጋበዝኳችሁ የዛሬዋን ፕሮግራሜን በዚሁ አጠናቅቃለሁ። ሌላ ጊዜ ለምን አብይን እደግፋለሁ በሚለው ቁጥር 2 እስከምንገናኝ ድረስ ቸር ሰንብቱ። ሚዲያ ኤብሴ የእናንተ ሚዲያ ናት።